እግዚአብሔርን እናመሰግናለን። ዛሬ ደግሞ ስለ ተአምር ሕይወት የመንፈስ ቅዱስን ድንቅ ስራ እንመለከታለን። መልካም ዜና አለን። በተጨማሪ thedeeperwalk.com ላይ ብትሄዱ አዲስ ዜና ታገኛላችሁ። Link ኡን ከበታች አስቀምጠዋለሁ። የእግዚአብሔር ስም ብሩክ ይሁን።
በመቀመጥ ውስጥና በማረፍ ውስጥ ነው። እኛ ሲያበቃ ነው እግዚአብሔር የሚጀምረው። አንድ አባባል አለ። እግዚአብሔር እርዱኝ እረዳችኋለሁ ብሏል። ይህ አባባል ሰው ልጅ አንድ ነገር ማድረግ አለበት። የሰው ልጅ አንድ ነገር ሲያደርግ እግዚአብሔር ደግሞ ይረዳል የሚል አባባል ነው። ስጋዊ አባባል ነው። ዓለማዊ አባባል ነው። የእግዚአብሔርን አካሄድ ስናይ ግን ከዚህ completely ይለያል። ሰው ማድረግ ያለበት ነገር መቀመጥ ነው። ሰው ማድረግ ያለበት ነገር ማረፍ ነው። ሰው ማድረግ ያለበት ነገር መሞት ነው። በእነዚህ በሶስት ቃላቶች ውስጥ የምታዩት ነገር የሰው contribution የለም። ለምሳሌ መዝሙረ ዳዊት 46:10 ላይ እረፉ እኔም አምላክ እንደሆንኩ እወቁ ይላል። እረፉ፣ እኔን እወቁ፣ እኔ ነኝ አምላክ፣ እኔ ነኝ ኃያል፣ የምሰራው ስራ አለ፣ ችሎታ አለኝ፣ አቅም አለኝ። ስራችሁ የእናንተ ስራ፣ ለእናንተ የተተወላችሁ ስራ ማረፍ ነው፣ እረፉ ይላል። ይሄ ጸሎት ነው። ይሄ ጥያቄ ነው። ጸሎታችን እረፍት እንዲሆን ነው። ቀጥሎ ያለውን ስናዳምጥ ይህንን ብናደርግ ምን ይላል? በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ ይላል። የእግዚአብሔር ክብር፣ የእግዚአብሔር ስም ምድርን እንዲሞላ፣ በአሕዛብ ዘንድ መታወቅ እንዲሆንለት፣ ኃይል እንዲወርድ እኛ contribute የምናደርገው ነገር እረፍት ነው። የእኛ ጸሎት እረፍት ሲሆን የእግዚአብሔር መልስ ደግሞ በምድር ላይ የእግዚአብሔር ክብር፣ የእግዚአብሔር ስም ሲገን ይታያል። ብቻውን ታምራትን የሚያደርግ ጌታ ብቻውን ክብርን ይወስዳል። እግዚአብሔር ብቻ ይክበር ስንል፣ ክብሩን ሁሉ እርሱ ይውሰድ ስንል ማወቅ ያለብን ነገር ያንን ለማድረግ ስራውን እርሱ ብቻ ሲሰራ ነው እውነተኛ የሚሆነው። እኛ በሰራነው ላይ ግን ክብር ስንሰጥ በአፋችን ክብሩን ሁሉ ውሰድ ብንል ልባችን ግን reserved ይሆናል። ምክንያቱም እኛም እኮ ትንሽ ነገር ሰርተናል ይላል። ግን ብቻውን እግዚአብሔር ታምራትን ሲያደርግ፣ ብቻውን ሲወርድ፣ ብቻውን ሲንቀሳቀስ፣ ብቻውን ሲሰራ ያኔ ክብርን ሁሉ ለእግዚአብሔር መስጠት እንችላለን። ሳበኝ ስትል የጸሎቱ መልስ ካንተ በኋላ እንሮጣለን። ጭራሽ ንጉሱ ወደ ቤቱ አገባኝ ትላለች። ሮጣ ሮጣ የት ትደርሳለች? ቤት ውስጥ ገባች። ወደ ውስጠኛው chamber ገባች። ወደ እልፍኝ ውስጥ ገባች። ወደ ንጉሱ፣ ወደ አፍቃሪዋ፣ ወደ ጌታዋ ቤት ውስጥ ገባች። በዛ ደስ ይለናል፣ ሐሴትም እናደርጋለን እያለች ትናገራለች። አይገርምም? የጸሎቱ መልስ ከአእምሮ በላይ ነው። ሳበኝ ብላ ነው እኮ የጀመረችው። ሳበኝ ብላ ስትጀምር የጸሎቱ መልስ ሮጦ ሄዶ ቤት ውስጥ አስገባት። እዚህ አይነት የጸሎት መልስ ለመምጣት እኛ የምንጨምረው ነገር የለም። እዚህ ላይ እርዱኝ እረዳችኋለሁ አይሰራም። እናንተ ትንሽ አድርጎ ከዛ እኔ እጨምራለሁ አይደለም።
የወንጌል መልእክት መልካም ዜና የሚገርም ነው። እኛን ወደ እረፍት ውስጥ አስገብቶ እኔ ልስራላችሁ ነው እኮ። ሰው ብዙ ጊዜ የሚያስቸግረው መዳን በክርስቶስ በእምነት ብቻ ሲባል እንዴት ሁሉንም ነገር እንዴት እግዚአብሔር ያደርጋል? እኔ ማድረግ ያለብኝ ነገር የለም ወይ እንላለን። መቀበል ነው ያንተ ስራ፣ ማረፍ ነው ያንተ ስራ ሲባል ይከብደናል። ስለዚህ ሳበኝን እንዴት ነው እየጸለይን ያለ ነው? አያችሁ፣ ጌታ ሆይ አበርታኝ፣ እየበረታው ነኝ፣ እየጸለይኩ ነው፣ እየተሟሟትኩ ነው፣ እየበረታው ነው፣ እየሞከርኩ ነው። አንተ ደግሞ ናና አግዘኝ ነው የምንለው ወይስ አይ ይሄ ህይወት ከአእምሮ በላይ ነው፣ ከአቅሜ በላይ ነው፣ አልሞክረውም፣ ይህ በአንተ ክብር ውስጥ የመግባት ህይወት በእኔ ጉልበት የሚሆን አይደለም። ስለዚህ አንተን እጠብቃለሁ፣ አንተ ሳበኝ። ከጸሎት ያለፈ ነገር፣ አንተ ላይ depend ከማድረግ ያለፈ ነገር፣ ከጸሎት ያለፈ ነገር፣ አንተን ከመጠበቅ ያለፈ ነገር ማድረግ አልችልም። ይሄ ጸሎት ነው እንግዲህ ተአምራዊ የእግዚአብሔርን መልስ የሚያመጣው። ይሄ ጸሎት ነው እንግዲህ ንጉሱ ነው እኮ ወደ ቤቱ ያገባት፣ እሱ አይደለችም እኮ። ንጉሱ ወደ ቤቱ አገባኝ፣ ጎትቶ ነው እኮ ያገባት፣ ስቦ ነው ያስገባት። አይገርምም? የጌታ ጸጋ። እኔ አደርገዋለሁ፣ ግን አንተ ቁጭ በል፣ አንተ ረፍልኝ፣ አንተ እወቅ ነው። ይህንን ጸሎት ለመጸለይ እግዚአብሔርን ማወቅ ይጠይቃል። እግዚአብሔር ነው ይህንን የሚሰራው። ይሄ ከኔ በላይ ነው። አንተ ፍቅር ነህ፣ አንተ ቻይ ነህ፣ አንተ ጥበበኛ ነህ። እንዴት አድርገህ እንደምታደርገው አላውቅም። ነፍሴ አንተን ታውቅሃለች። አንተ ስራልኝ፣ አንተ ሳበኝ ስንል ሕይወት ይበዛልናል። እግዚአብሔርን ከማወቅ የተነሳ የሚመጣ ነው። እግዚአብሔር እረፉ እኔን እወቁ ነው እኮ፣ የተገናኘ ነው። ማረፍ እግዚአብሔር አምላክ እንደሆነ ከማወቅ የሚመጣ ነው። ዝም ብሎ ሰው አያርፍም። እግዚአብሔር ኃያል መሆኑን፣ እግዚአብሔር ተአምረኛ መሆኑን፣ እግዚአብሔር ፍቅር መሆኑን፣ በቃሉ የሚገለጥ መሆኑን ሲያውቅ ነው ሰው የሚያርፈው። ያኔ እግዚአብሔር መልስ ሆኖ ይመጣል። ሲመጣ ውጤቱ ከምንጠብቀው፣ ከምናስበው፣ ከምናልመው በላይ ነው። ያኔ ክብሩን እግዚአብሔር ይወስዳል። ገላትያ ላይ ያለው ቃል ይህንኑ ነው የሚያረጋግጠው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አያችሁ፣ የእኛ ስራ ግማሹን እኖራለሁ፣ አንተ ደግሞ ናና ኑርልኝ አይደለም። እኔ ምንድን ነው የማደርገው? እኔ ሕያው ሆኜ አልኖርም። እኔ ተሰቅያለሁ፣ እኔ አቁሜያለሁ፣ እኔ ሞቻለሁ፣ እኔ ተቀምጫለሁ፣ እኔ አርፌያለሁ፣ እኔ አቁሜያለሁ፣ የእኔ መጨረሻ ላይ ደርሻለሁ። ከዛስ ክርስቶስ ያኔ በእኔ ይኖራል። አያችሁ፣ አንደባልቀው። ጸልየን የምናገኘውን ሕይወት እኛ ያደረግን እንዳይመስለን፣ መንፈስ ቅዱስ ያደረገውን እኛ ያደረግን እንዳይመስለን። ለሰው communicate ስናደርግ እግዚአብሔር እየሰራ ያለውን ለእግዚአብሔር ክብር እንስጥና የእግዚአብሔርን part ለእግዚአብሔር እንተውለት። አያችሁ፣ እኛ አርፈናል። እኛ ሳበኝ ብለን ተቀምጠናል። ሁሉን ነገር ለእርሱ ሰጥተን ስንቀመጥ መንፈስ ቅዱስ ብድግ አድርጎ ሲያሰራን፣ ብድግ አድርጎ ሲያስሮጠን፣ ብድግ አድርጎ ሲያንቀሳቅሰን ለሰዎች ስንናገር እንዴት ነው በረታህ፣ እንዴት ነው ፍቅር ያዘህ፣ እንዴት ነው በመንፈስ ተሞላ ስንባል እረፍ ማለት ይከብደናል። አይ እረፍ፣ ግን ደግሞ ደግሞ መጽሐፍ ቅዱስን ደግሞ ማንበብ አትተው። አያችሁ፣ በእኛ ሕይወት ውስጥ የተከናወነው በእረፍት ያገኘነውን በመንፈስ ቅዱስ የተሰራውን ስራ እንደ ሰው ስራ አድርገን እናስተምራለን። ብዙ ጊዜ አስተማሪዎች የመንፈስ ቅዱስን ስራ ሰውም part እንዳለው አድርገን communicate እናደርጋለን። ነገር ግን ይሄ የሚመጣው ከምንድን ነው? ከፍርሃት ነው። ሰው እረፍ ስንለው ዝም ብሎ ቢተውስ፣ ባይበረታስ፣ ጌታን ቢተውስ፣ ቢቀዘቅዝስ? ሳበኝ ያለ ሰው ሳይሳብ አይቀርም። አስበኝ ያለው ሰው ሳይታሰብ አይቀርም። ሞቻለው ያለ ሰው በውስጡ ክርስቶስ ሳይኖር አይቀርም። አያችሁ፣ እግዚአብሔር ያደርጋል። የእግዚአብሔር ኃይል ብርቱ ነው። የእግዚአብሔር ጸጋ ትልቅ ነው። ብቻውን የሚቆም ነው የመንፈስ ቅዱስ ኃይል። ብቻውን የሚሰራ ነው የእግዚአብሔር መንፈስ። የእግዚአብሔር ጸጋ ብቻውን መስራት የሚችል ነው። ስለዚህ እናውቅ ዘንድ የሚያስፈልገው እውነቱን እንናገር። እኛ ብንሰራ እንኳን ከኛ የመነጨ የመርገም ጨርቅ ነው። የእኛ ጽድቅ ከኛ የሚመጣ ማናቸውም ነገር ሚዛን አይደፋም፣ ያበላሻል የመንፈስ ቅዱስን ስራ እንጂ አይጠቅምም። የሰው ስራ ቁጭ ብሎ የመንፈስ ቅዱስን ስራ ማስተናገድ ነው። የሰው ስራ ራሱን አጥፍቶ ራሱን invisible አድርጎ ክርስቶስ እንዲታይ መፍቀድ ነው። ይሄ ነው የኛ ስራ። ሳበኝ የሚያስተምረው ይህንን ነው። እኔ አልችልም፣ በቃ አንተ ላይ ነው የተውኩት፣ አንተን ነው የምጠብቀው።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.